ኢየሱስ ግን ሕፃናትን ወደ እርሱ ጠርቶ ሕፃናትን ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። የሉቃስ ወንጌል ምዕራፍ 18 ከቁጥር 16። ሰላም ጤና ይስጥልን ክቡራን የመርሃ ግብራችን ተከታታዮች፣ እንደምን ሰንብታችኋል? በዛሬው ዝግጅታችን የደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል እውቀት ብርሃን ሰንበት ትምህርት ቤት የሕፃናት አስተዳደግና ትምህርትን የተመለከተ መርሃ ግብር ይዘንላችሁ መጥተናል። ቆይታችሁን ከእኛ ጋር ታደርጉ ዘንድ በአክብሮት እንጋብዛለን።
ሰንበት ትምህርት ቤቱ እንደ እግዚአብሔር ፈቃድ እንግዲህ የተመሰረተው የዛሬ 46 ዓመት ወደኋላ የካቲት 20 1970 ዓመተ ምህረት ነው officially ሰንበት ትምህርት ቤቱ የተመሰረተው። ከመመስረቱ በፊት ያው ቤተክርስቲያናችን ሰዓሊተ ምሕረት ጥር 3 1969 ዓመተ ምህረት ነው መሰረት ድንጋዩ ቆሞ ሰነዶች ጸድቀው እጇ ገብቶ ጥር 21 ነው አገልግሎት መስጠት የጀመረችው። ያ በሆነ ከአመት በኋላ በወቅቱ የነበሩ የሰበካ ጉባኤ አባላት አቶ ዘሪሁን የሚባሉ፣ አቶ ሜታ ወርዶፋ የሚባሉ እነዚህ አባቶች ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም አባቡ የሚባል፣ በተለይ አባቡ የሚባል የስብከተ ወንጌል ኃላፊ እዛ ላይ የሚሰራ የሚያገለግል ሰንበት ቤትን ያደራጀ የነበረ ልጅን ወደዚህ በማምጣት በአውቶቡስ ከዛ እዚህ ድረስ እየመጣ እንዲያገለግል በማድረግ ሰንበት ትምህርት ቤትን ከኮተቤ፣ ያው በፊት ስም አጠራሩ ኮተቤ፣ ጉርድ ሾላ፣ ላምበረትም ይባላልና ከሶስቱም አቅጣጫ የተለያዩ ወንድሞችን እህቶችን እንዲሰበስቡላቸው በማስደረግ እነዚህ ወላጆች የራሳቸውን ልጆች በመስጠት እንዲያሰባስቡ በመንደር ውስጥ በማድረግ ከየካቲት 20 1970 ዓመተ ምህረት በፊት ጀምሮ በተለያየ ቦታ ላይ በመጠለያ ውስጥ፣ በአዳራሽ ውስጥ፣ በተገኙ እንደዚህ ሾላ ውስጥ፣ በመቀመጫ ውስጥ እየሆኑ በተለያየ ቦታ ላይ እየሆኑ ህጻናት እየተሰበሰቡ የዛሬ እንግዲህ 46 ዓመተ ምህረት አካባቢ ሰንበት ቤቱ ተመስርቷል። የኮርስ ትምህርትን በተጠናከረ መልኩ ህጻናት ላይ መስጠት የጀመረው ከ1996 97 ዓመተ ምህረት ጀምሮ ነውና ክፍል በመመደብ፣ ነገሮችን በማስተካከል፣ ስያሜ በመስጠት፣ በትምህርታቸው በደረጃቸው በእድሜያቸው መቀበል ጀምሮ ከ96 97 እያለ ነው በደንብ መቀበል የጀመረው። ሰንበት ቤቱም ተጠናክሮ ኮርስን በመንፈሳዊ ጎልማሶች መቀበል የጀመረው ከ88 ከ89 ጀምሮ ነው። ህጻናትን ደግሞ ከአንድ ከ7 ከ8 ዓመት በኋላ አጠናክሮ መቀበል ጀምሯል ማለት ነው።
በሰንበት ትምህርት ቤታችን ያው ትምህርቶች ከእድሜያቸው ከ5 ዓመት ጀምሮ ላሉ ህጻናት እንዲሁም ደግሞ ለአዋቂዎች ለጎልማሶችም ትምህርቶችን እንሰጣለን። ይህንን ስናደርግ በየእድሜያቸው መጠን ክፍሎች ይከፋፈላሉ። ቅድም እንደተመለከትነው የአጸደ ህጻናት አንደኛ ክፍል፣ ሁለተኛ ክፍል እያልን እስከ 10ኛ ክፍል ድረስ እንደ ሰንበት ትምህርት ቤት ይኖረናል። ምናልባት ይሄ ቅድመ ህጻናት አንደኛ ክፍል፣ 10ኛ ክፍል ስልህ ከአዲሱ የሰንበት ትምህርት ቤቶች ስርዓተ ትምህርት ጋር ተግባራዊ ማድረግ ከጀመርንበት ጊዜ አንስቶ እየተጠቀምንበት ያለው ስም ነው። Almost ይሄን ተግባራዊ ማድረግ ከጀመርን 3 ዓመት በላይ ቆይተናል። ከአንደኛ ክፍል እስከ 10ኛ ክፍል ድረስ ይህንን መዘርጋት ችለናል ማለት ነው። በእያንዳንዱ ውስጥ ተማሪዎች ይኖራሉ። እንደ ቁጥራቸው ሁኔታም ደግሞ የተማሪዎቹም በ section በ section የሚከፋፈሉበት አለ። በጣም ብዙ የሆነበት ክፍል ላይ እስከ 3 section፣ ለምሳሌ ሁለተኛ ሀ፣ ሁለተኛ ለ፣ ሁለተኛ ሐመሩ ሐ ድረስ ተብሎ የተከፈለበት አለ። እንደ ቁጥራቸው ሁኔታም ደግሞ አንድ section ሆኖም ይማራሉ። ትምህርቱን የምንሰጠው በሰንበት ቀኖች ላይ ነው። ቅዳሜና እሁድ፣ ቅዳሜ ከ8 ሰዓት በኋላ ከ8 ሰዓት እስከ 11 ሰዓት፣ የአዋቂዎቹን ደግሞ ከ11 ሰዓት በኋላ በሚኖረው፣ የህፃናቱን እንዲሁ ደግሞ እሁድ ከጠዋት ከ5 ሰዓት እስከ 8 ሰዓት ድረስ ባለው ውስጥ እናስተምራለን። አዋቂዎችን ደግሞ ከ10 ሰዓት ተኩል በኋላ ባለው ትምህርቶቹን እንሰጣለን ማለት ነው። እድሜያቸው እንግዲህ 5 ዓመት የሆኑ ቅድመ ህጻናት ላይ አንድ የምንለው ወይም ደግሞ በዓለማዊ ትምህርት መዋዕለ ህጻናት በምንለው ውስጥ የምንይዛቸው ይሆናል። የሰንበት ቤቶች ማደራጃ ባስቀመጠው ስርዓተ ትምህርት መሰረት እያንዳንዱ ክፍሎች የየራሱን የቻለውን የተቀረጸውን ትምህርት የተዘጋጀው module በዛ መሰረት time plan አውጥተን መምህራኖችን መድበን ትምህርቶቹን በማስተማር ላይ እንገኛለን።
እዚህ የምናስተምራቸው ልጆች በቤታቸው በአካባቢያቸው የሚያሳዩት ባህሪ ትንሽ ቤተሰቡንም የመግዛት አካባቢውንም የመግዛት ነገር ተመልክቻለሁ። ይህን ለማለት የቻልኩት በአንድ ወላጅ እንዲሁ መጥቶ ያወራኝ ወሬ አለና ወላጅ የማይገባ ነገር በሚናገርበት ጊዜ አባዬ ይሄ ነገር እኮ እግዚአብሔር አይወደውም በማለቱ ያ ወላጅ በልጁ በመማሩ መጥቶ እኔ መማር እፈልጋለሁ ብሎ የመጣም ወላጅ አለና ዝም ብዬ ሳስበው ከባነር እና በሮቹ ላይ ማስታወቂያ ከመንገር የዘለለ ነገር የለንም። ግን በአካባቢ በኮንዶሚኒየም የሚኖሩ ሰዎች ውስጥ ያለው ልጆች በቤታቸው ሄደው ምግብ ሲመገቡ ጸሎት፣ ሲተኙ ጸሎት፣ ሲነሱ ስመ እግዚአብሔር ጠርቶ የሚያደርጉትና የሚዘምሩት መዝሙር በገና እናስተምራለንና ያንን በገና የአካባቢው ሕብረተሰብ እያየ ልጄ ቢማር እንዲህ ቢሆን እያለ የሚመጡ ይመስለኛል። በዛም የተወሰኑ ዳታዎች አሉና እንዴት መጣችሁ በምንልበት ጊዜ ከሩቅ ከአያት፣ ከሲኤምሲ፣ ከሲሲዲ ከተለያየ ማነው ሩቅ ሩቅ አካባቢዎች ነው የሚመጡትና ሲነግሩን ጎረቤቴ ልጆቿን እዚህ ስለምታስተምር ልጆቹን እዚህ ስለሚያስተምር የእነሱ ልጆች እንደሚማሩት ቃለ እግዚአብሔር እንዲያቅልኝ በሚልም የሚመጡ አሉ። ስለዚህ በዛ አማካኝነት ይመጣሉ ብለን ነው የምናምነው ማለት ነው። ቁጥሩም የሰፋው በዚህ ነው። በሌላው ደግሞ በወር አንዴ እዚህ የደመ አምላክና ስጋ አምላክ ይቀበላሉ። ሲቀበሉ የተለየ ዝግጅት ነው ያለው። ለቄሰ ገበዙም ለሊቀ ዲያቆኑም ተነግሮ እንዲዘጋጁ ቁጥራቸውም ሰፊ ስለሆነ በአውደ ምሕረት ከቤተ መቅደስ ገብቶ አሐዱ አብ ሳይባል መጀመሪያ ወላጆች ለሚከታተሏቸው ለልጆች አስተባባሪዎች ይሰጣሉ። ልጆቹን እዛ አብረው በማስቀደስ የሚለብሱት ልብሰ ተክህኖ አለ። ለብሰው ሁሉም በስርዓት ይቀበላሉ። ተቀብለው ደግሞ በኋላ ላይ ከቤተ መቅደሱ ሲወጡ ያለው ነገር ወላጆች ይመለከታሉ ይመስለኛል። በዛ የኔም ልጅ የሚል የመንፈስ ቅናት ስላለባቸው በዚህም ይመጣሉ ብለን ተስፋ እናደርጋለን። ከምንም በላይ ግን አሁን እኛ ያለንበት ደረጃ ቁጥሩ ሰፋ ይሄን ያክል ይሁን እንጂ ከዛ በላይ ነው ፍላጎቱ። እየመጡ ወላጆች ልጆቻችንን አስተምሩን እባካችሁ እኛ አንችልም ስንላቸው በልጆቻችን ነፍስ ተጠያቂ ናችሁ እያሉን ሁሉ የሚወቅሱን አሉ። እኛም ደግሞ እዚህ ባይሆን ባይበቃ ሲኤምሲ ቅዱስ ሚካኤል ቤተክርስቲያን፣ እግዚአብሔር አብ ጎሮ ቅዱስ ገብርኤል ቤተክርስቲያን ሂዱ። አሁን እኛ ያለን የተወሰነ አዳራሾች ስለሆኑ ማስተናገድ አንችልም በሚል ትምህርቱ ደግሞ ስርዓተ ትምህርቱ ተጀምሮ በመካከል የሚመጡትን ማስተናገድ ስለማንችል አሁን በክረምት ያለው ተሞክሮ ደግሞ ከ1000 እስከ 1500 ለብቻ ደግሞ የክረምት summer ተማሪዎች አሉ። ከውጭ ሀገር ሁሉ የሚመጡ አሉ። ከአሜሪካ በተከታታይ ዘንድሮ ከመጡ ለአምስተኛ ጊዜ የሚመጡ አሉና በዚህ ያክል ነው እንግዲህ እየመጡ እየተማሩ እያገለገሉ ማነው እየተገለገሉ ያሉት ማለት ነው።
ፍካሬ ዘጻድቃን ወዘኃጥአን። መዝሙር ዘዳዊት። ሃሌ ሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጎ ያነብብ መዓልተ ወሌሊተ። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ወኵሎ ዘገብረ ይፌጽም። አኮ ከመዝ ኃጥአንሰ አኮ ከመዝ ዳእሙ ከመ መሬት ዘይግሕፎ ነፋስ እምገጸ ምድር። ወበእንተዝ ይትነሥኡ ረሲዓን እምደይን ወኢኃጥአን ውስተ ምክረ ጻድቃን። እስመ የአምር እግዚአብሔር ፍኖቶሙ ለጻድቃን ወፍኖቶሙሰ ለኃጥአን ትጠፍእ።
በ attendance ደረጃ ወደ 2700 የሚጠጋ አለ። ምናልባት ደግሞ አንዳንዴ ተመዝግቦ የሚቀርም ምናምኖች አሉ። እስከ 2500 ድረስ ተማሪዎች አሉን ብለን እናምናለን። Data ችን ያንን ያሳየናል። አንዳንድ ክፍሎች ላይ 100 ምናምን 200 ምናምንም እየሆኑ ማለት ነውና ተማሪዎቹ ታዲያ ወደዚህ እንዲመጡ እውነት ለመናገር የተለየ ነገር አድርገንም አይደለም። እግዚአብሔርም ቸርነት አለበት። እግዚአብሔርም እንዲማሩ ያደረገው ነገር ብዙ ነገር አለውና ማስታወቂያዎችን ከመንገር እንዲሁም ደግሞ በአውደ ምሕረት ላይ መልእክቶችን ከማስተላለፍ በዘለለ ባነሮችን በግቢው በር ላይ ከመለጠፍ የዘለለ ያን ያህል የተደረገ ነገር የለም። ነገር ግን አንዱ ከአንዱ ሰው በሰው የተነጋገረ ከአካባቢው ላይ ከሚመጣው ሰው በላይ ከርቀት ለምሳሌ አሁን ያለነው እዚህ ሳሊተ ምሕረት ነው። ግን ከአያት ከጣፎ እንደውም አንዳንድ data ዎች ከቱሉ ዲምቱም ድረስ የሚመጡ ተማሪዎችን ያሳያልና በኔትወርክ የሚመጡ በጣም ብዙ ናቸው እዚህ ቦታ ላይ የሚል ነገሮች ናቸው።
ብንሰራ ደግሞ በእርግጠኝነት እጥፍ የሆነ ቁጥር እናገኝ ነበረ። Promote ቢደረግ ምን ብንል ከ5000 ከ6000 በላይ ይገኛል። ግን ያን ደግሞ እንዳናደርግ ያው facility እጥረቶችም አሉ። ቅድም እንደተመለከትከው የመማሪያ አዳራሾች በጣም ውስን ናቸው። የመምህራኖች፣ የአስተባባሪዎች፣ አገልጋዮች እጥረቶች ይኖራሉና ያው ባለው resource ለመጠቀም ያህል ነው የሞከርን ያለ ነው። ያው የእግዚአብሔር ቸርነት ተጨምሮበት ቁጥራቸው ቅድም እንዳልኩ እስከ 2500 ይሆናል ማለት ነው።
ሰንበት ትምህርት ቤት ላይ ያው ቀደም ሲል እንደተናገርነው አካባቢው ወጣቶች በራሳቸው ፈቃደኝነት እግዚአብሔር የፈቀደለት እየመጣ እየተሰባሰበ ኮርሱንም እየወሰደ በተለያየ አጋጣሚም ያው ወደ ቤተክርስቲያን ሲመጣ የተለያዩ አጋጣሚዎች አሉ። ያንን የሚመጡትን ሰንበት ቤት አቀባበሉን በማሳመር ብዙዎችን ሲያስተናግድ ከርሟል። ከዛ በኋላ ቀደም ሲል እንደተናገርኩት ህፃናትን ወደዚህ ወደ ደብር መቀበልና በስነ ስርዓት ስርዓተ ትምህርት ቀርጾ ማስተማር ሲጀምር ብዙ ዋጋ ተከፍሏል። በዛ በወቅቱ የነበረው ስራ አመራር ቀላል አይደለም። ለምን አዲስ ምስረታ ነው። ህፃናቶች ከሆነ ቦታ ነው የሚመጡት። የሰንበት ቤት አገልግሎት በደንብ የማይታወቅበት ነገር በኮርስ በትምህርት የማይታወቅበት ስለነበረ በወቅቱ የነበሩት ወንድሞቻችን እህቶቻችን ይሄን ነገር መስመር ለማስያዝ ዋጋ ከፍለዋል። ብዙ አድካሚ ነገርም አለ። ወላጅ ቤተሰብ አምኖ መላክ፣ እንደዚህ ማምጣት፣ ወደዚህ ይዞ እንትን ማለት፣ ተመልሶ ደግሞ ልጅን ተቀብሎ ልክ ትምህርት ቤት የዘመናዊ ትምህርት ቤት ላይ ወይም ደግሞ አስኳላ ትምህርት ላይ ተቀብሎ ወስዶ እንደሚመልሰው እዚህ አምጥቶ መመለስም ብዙ ወላጅ ብዙም ፈቃደኛ አይደለም። አሁን ግን የዓለሙ ሁኔታ እየበረታ ሲመጣ የተለያዩ ነገሮች የልጆቻቸውን ስነ ምግባር ፈቅ ማድረግ ሲጀምር ወላጅ በስነ ስርዓት ልጁን አምጥቶ አስመዝግቦ ተከታትሎ አስተምሮ ይዞ መመለስ ጀምሯል። በአሁኑ ሰዓት ላይ ከባድ ልዩነት ነው ያለው። በአሁኑ ሰዓት ላይ ብዙ ተማሪዎች ይመጣሉ። ሰንበት ቤቱ በቀረጸው ካሪኩለም መሰረት በዛ ውስጥ ገብተው ይማራሉ። አሁን ግን በፊት ግን በጣም ከባድ ነው። ልጆችን ራሱ ሰብስቦ በአውደ ምሕረት ነግሮ ኑ ብሎ ብዙ ብዙ መስዋዕትነት ተከፍሎ ነው ሰንበት ቤቱ የተለያዩ መደላድሎችን ጥሎ እዚህ ያደረሰውና በአሁኑ ሰዓት ግን ምንም ነገር የለም። የሰንበት ቤት ቢሮ የታወቀ ነው። መጥተው አንኳኩተው ይሄ ነገር ነው ብሎ በየትምህርት ደረጃቸው ሁሉም ማስረጃ ታይቶ ምዝገባ ይካሄዳልና ከበፊቱ አሁኑ በጣም የተሻለ ነው። የትምህርት አሰጣጡም በአሁኑ ሰዓት ላይ በጣም የተሻለ እንደሆነ አውቃለሁ፣ ይገባኛል።
በመጀመሪያ የቤተክርስቲያን ትምህርት ለዓለማዊ እገዛው ብርቱ ነው። ማለት የማንበብ ችሎታን፣ የመጻፍ ችሎታን፣ የመግባባትን፣ የትህትናን እነዚህ ተግባር ሁሉ ነገሮችን ያካተተ ነው እና የሰንበት ትምህርት ቤቱ በእርግጥ ባለው የዚህ የስርዓተ ትምህርት የቤተክርስቲያን የስርዓተ ትምህርት ተቀርጾ የሚሰጥ ትምህርት ነው። በየእድሜያቸው በአቅማቸው ማለት በእድሜ ልካቸው ተመድበው የሚማሩበት ትምህርት ቤት ስለሆነ ጥራቱን የጠበቀ ነው። ዘመናዊነትንም ያካተተ ነው። ማለት ከቤተክርስቲያን ካስቀመጠቻቸው የስርዓተ ትምህርት የተውጣጣ ትምህርት ስለሚሰጥ እና ያ ትምህርት ለዓለማዊ ትምህርታቸው ትልቅ ብርታት ነው የሚሆናቸው። Specially ለማንበብ ማንበብን ባህል እንዲያደርጉ፣ መጻፍንም ታሪካቸውንም እንዲያውቁ፣ ከሁሉም በላይ ደግሞ በስነ ምግባር የታነጹ ትውልድ መፍጠሪያ መንገድ ነውና እኛ ድሮ በቄስ ትምህርት ቤት እንደዚህ በዘመናዊ መልኩ ባልተደራጀበት ወቅት የቄስ ትምህርት ቤት ተጀምሮ ከዛ በኋላ ነው የሰንበት ትምህርት ቤት አባል ሆነን ዘማሪ፣ ሌሎች ሌሎች ነገሮች ከፍ ሲሉም ሌሎች እንትኖች ሰባኪያን ሆነው የቤተክርስቲያን አገልጋይ ሆነው ድቁና ተቀብለው ቅስና የሚሄዱት በዛን ወቅት በዛን እንትን ነው። እዚህ ላይ ግን ዘመናዊነትን ተላብሶ ተማሪዎች በእድሜያቸው ተመድበው መምህር ተቀጥሮላቸው ተመድቦላቸው ስርዓተ ትምህርት ተበጅቶላቸው የሚማሩት ነውና ከዓለማዊ ትምህርት ጋር በደንብ ተያያዥነት ያለው ድጋፉም የላቀ የሆነ አሰጣጥ ያለው ትምህርት ይማራል።
2012 ላይ አካባቢ ነበረ የመጀመሪያውን የትግበራ ለማድረግ የሞከርን የነበረውና የዛኔ በፊት የነበረን እንደ ሰንበት ትምህርት ቤት የነበረ የራሱ ስርዓተ ትምህርት ቀረጻ ነበረ። በ1997 አካባቢ የተዘጋጀ ከኛ ታላላቆቻችን ያዘጋጁልን ስርዓተ ትምህርት ነበር። ከዚህኛው ጋር የሚቀራረብ በብዛት የሚቀራረብ ነበረውና እሱ አንድ advantage ነበረ ለመተግበር። ግን ደግሞ ለማጣጣም ደግሞ ምናልባት ስርዓተ ትምህርቱም ደግሞ የሚፈልገው የትምህርት አይነቶች ያለው ስታንዳርድ የሚጠቅሳቸው outline ላይ ያሉት ምናምን ነገሮች ትንሽ ካለን አቅም አንጻር challenge የሚያደርግ ነገር ነበረው። እንዳልኩም ደግሞ የመማሪያ አዳራሾች፣ ትምህርቶቹ የሚፈጇቸው ጊዜዎች እኛም ቅድም እንዳልኩ በሳምንት 3 ሰዓት ነው የምናስተምረው። እዛች ውስጥ እረፍት ሰዓት አለ፣ የሽንት ቤት የሚሄዱበት ሰዓት አላቸው፣ የሚማሩበት አለው። እንደየእድሜያቸው ሁኔታ ሰዓቷ የምትከፋፈልበት ነገር አለና ያንን ማመቻቸቱ ትንሽ መጀመሪያ አካባቢ ላይ ልምዱ ምንም ስላልነበረ አስቸግሯል። ግን አመት ከዛ 2 አመት እያልን እያልን ስንሄድ ችግሩን በዚህኛው አመት ያየነውን በዛኛው አመት ያስተካከልን ያስተካከልን ስንሄድ እግዚአብሔር ይመስገን ጥሩ ነገሮችን ላይ ደርሰናል ብዬ አምናለሁ። በወር አንዴ ክፍሎችን ፕሮግራም እናወጣና የቁርባን መርሃ ግብር ይኖረናል። በዚህ ቁርባን መርሃ ግብር ላይ ህፃናት ከወላጆቻቸው ጋር ይመጣሉ። እኛ ኃላፊነት እንቀበላለን፣ እንወስዳቸዋለን። ቅዳሴ እንዲያስቀድሱ እናደርጋቸዋለን። ስጋው ደሙን ተቀብለው ቆርበው ከዛ በኋላ ደግሞ ወደ እናት አባቶቻቸው ጋር እንዲሄዱ እናደርጋለን። ይሄ trend አለ፣ ህፃናቱ ጋር እንዲለምዱ እያደረግናቸው ያለው ነገር አለ። አንድ ይሄኛው ነው። ከዛ በዘለለ ደግሞ ተለቅ ላሉት እድሜያቸው ከፍ ከፍ ላሉ ለነሱ ደግሞ ንስሐ አባት እናስይዛለን። ህፃናት ክፍል ውስጥ ስነ ምግባር የሚባል ንዑስ ክፍል አለና በዋነኝነት እዚህ አሁን የጠየከኝ ጥያቄ ላይ በደንብ አድርጎ የሚሰራ ክፍል ነው። ንስሐ አባት እናስይዛለን፣ ንስሐ እንዲገቡ እናደርጋለን። ትምህርቱም ይሰጣል። ትምህርተ ንስሐ ተብሎ ለብቻውን ይሰጣቸዋል። በዛ መሰረት መማርም ብቻ አይደለም፣ ንስሐ ገብተው ሲጨርሱ ነው ትምህርቱንም ጨርሷል የሚባለውና በዛ ልክ ተሞክሮች ይደረጋሉ። ግን አሁን ያልኩ ሁሉንም address አድርገናል ማለት ደግሞ አይደለም። በተወሰነ መልኩ ደግሞ ያው ክፍተቶች ይኖራሉ።
እድሜያቸው ከ5 ዓመት እስከ 8 ዓመት ያሉ ህጻናትን በእኛ በክፍላችን አጠራር ከአጸደ ህጻናት እስከ አንደኛ ላይ የምንላቸውን ተማሪዎች በወር አንድ ጊዜ ጠዋት ቅዳሴ ከመጀመሩ በፊት መጥተው፣ ያው ስርዓትም ስለሆነ ይህንንም እየተለማመዱ እንዲመጡ በማሰብ ቅዳሴ ከተጀመረ በፊት መጥተው በጋራ አስቀድሰው ቅዱስ ቁርባን ቆርበው ከዛ ለወላጆቻቸው ተመልሰው ከወላጆቻቸው ጋር እንዲገቡ ይደረጋል። በተረፈ በንስሐ አባት ዙሪያ እድሜያቸው በተለይ ከፍ ላሉት እስካሁን መረጃ መሰብሰብ ላይ ነው ያለነው። ዘንድሮ የመለየት ስራ በእርግጥ የእኛም ድክመት አለ እዚህ ላይ፣ እንዲሁ በመሀል ለሚያጋጥም ድንገታዊ የሆነው ለሚያማክሩን ተማሪዎች ብቻ ከንስሐ አባቶች ጋር እንዲገናኙና ችግሩን ከንስሐ አባቶች ጋር እንዲፈቱ ለማመቻቸት እንሞክራለን። ግን እንደ አጠቃላይ እንደ ህጻናትና ማዕከላያን ክፍል ዳታቸውን ወስደን አሁን ከደብራችን ጋር በመነጋገር የንስሐ ህይወትን እየተለማመዱ እንዲመጡ አባቶችን ለማስመደብ ስራ ተጀምሯል።
በዓለማዊ ትምህርት ላይ እንትን እናደርጋለን። ብሔራዊ ተፈታኝ የሆኑ ልጆች 8ኛ ክፍል፣ 12ኛ ክፍል፣ በፊት 10ኛም ክፍል ስለነበረ ነው። ልክ እነዚህ የሚፈተኑት ላይ ቀደም ብለው እርስ በርስ ማጥናት እንዲችሉ፣ ከነሱም ደግሞ ተለቅ ያለ ወይ ዩኒቨርሲቲ ላይ ያሉ ልጆች፣ ከዛም ከዛም በላይ ያሉ ልጆች አንዳቸው አንዳቸው እንዲያዘጋጇቸው፣ እንዲያጠኑ፣ ትኩረት እንዲያደርጉ፣ ይሄም ብቻም ሳይሆን ደግሞ ፈተናው ላይ ብቻ እንዲቀሩም አይደለም። ትላልቅ ጉባኤዎችን ደግሞ በማዘጋጀት ዶክተሮችን፣ ፓይለቶችን በምናገኘው resource ተሞክሮ እንዲያካፍሏቸው፣ እነሱ መሆን የሚፈልጉት ላይ ያንን ሰው አግኝተውት ዛሬ ላይ ሆነው ዶክተር መሆን የሚፈልግ ከሆነ ዶክተር ምንድን ነው፣ ምን ያስፈልገዋል፣ ምን አይነት ሰው መሆን አለብኝ የሚለውን ቀደም ብለው አሁን ላይ ራሳቸውን እንዲያዘጋጁ ተሞክሮችን እንዲያደርጉ ትላልቅ ጉባኤዎችን እያዘጋጀን የምናገኛቸውን ሰዎች ተሞክሯቸውን እንዲያካፍሏቸው እናደርጋለን። ትምህርታቸው ላይም ደግሞ ትኩረት እንዲያደርጉ በደንብ ስራዎች አሉ። ቅድም እንዳልኩ የጥናትን በተመለከተ እንዲያጠኑ፣ እንዲማሩ እርስ በርሳቸው፣ ከዚህኛውም ደግሞ ያለባቸው commitment ም ካለ ደግሞ ያንን ቀነስ አድርገው እዚህኛው ላይ ጥናታቸው ላይ እንዲሰሩ እናደርጋለን። ይህም ብቻም ሳይሆን ግን ከዓለማዊ ትምህርትም ውጪ ልጆች ያላቸውን ተሰጥኦ ጸጋቸውንም እንዲያዳብሩ፣ ለምሳሌ የኪነ ጥበብ ስጦታ ሊሆን ይችላል ያላቸው፣ የመዝሙርም ሊሆን ይችላል፣ የስዕል ሊሆን ይችላል። እነዚህ ነገሮች ደግሞ ፈቃደኛ የሆኑና interested የሆኑ ልጆች እንዲሰሩ እንዲለማመዱ የምናመቻችበት ነገሮች አሉ። ስነ ጥበብ ክፍል አለ፣ መዝሙር ክፍሎች አሉ። መዝሙሮችን በማጥናት፣ በመለማመድ፣ በማቅረብ፣ በስነ ጥበቡ ውስጥም ደግሞ ለብቻቸው ስልጠናዎችን በመውሰድ እየሰለጠኑ በኋላም ደግሞ የተለያዩ ተውኔቶችን፣ ጽሁፎችን፣ ግጥሞችን ማቅረብ እንዲችሉ እናደርጋለን። ስዕልም ልክ እንደዚሁ እየተማሩ ያንን የሚያቀርቡት ይኖራል።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰአሊ ለነ ቅድስት።
ወላጆች ቀድመውናል ብለን ነው የምናስበው። እኛ ትንሽ ነው የምናገለግለው፣ እነሱ እያተጉን በጣም ይረዱናል። በጣም ከሚገባው በላይ ኃይል ሆነውናል ብለን ነው የምናስበው።
በዚህ በሚሰራው ህንፃ በ3800 ካሬ ሜትር ላይ ያረፈው ህንፃ ላይ ኮሚቴ በመሆንም የወላጅ ኮሚቴ በመምረጥም እነሱ የተለያየ የሀሳብ በማፍለቅ ነገሮችን እንዲከናወኑና idea ዎችንም በመስጠት ያንን ለመተግበር ለህንፃውም ለሰንበት ትምህርት ቤቱም ለልጆቹም በስነ ምግባር እንዲያንጹ የምናደርጋቸው የተለያዩ ስብሰባዎች አሉ። በዛ ላይ የሚሰጡን ሀሳቦች ከተለያየ የመንግስት የኃላፊነት ደረጃ ላይ ያሉ ስለሆኑ በዛ ያላቸውን ተሞክሮ አስተዳደጋቸውም ጥሩ ስለነበረ ያላቸውን ተሞክሮ ቅናትም ስላላቸው ምንም ሳይሰስቱ እጅግ በሚገርም ሁኔታ ከኛ በልጠው ነው እንጂ ከኛ አንሰው አይደለም። በእውነት ከሰንበት ትምህርት ቤቱ አገልጋይ በልጠው ተሽለው ጊዜያቸውንም ሀሳባቸውንም እውቀታቸውንም ገንዘባቸውንም እየሰጡ እያገለገሉ ነው ያሉት። በሳምንት አንድ ቀን ከነሱ ጋር ከወላጅ ኮሚቴ ጋር ስብሰባ አለን። በልጆቹ ያሉበትን መንፈሳዊም ስጋዊም ዓለማዊም ትምህርታቸውን የምንመካከርበት አለ። ቀጥሎ ደግሞ በዚህ በህንጻችን እጥረት ስላለ፣ የቦታ እጥረት ስላለ፣ የ facility የማናሟላበት ስላለ ያን ሁሉ በማሟላትም በተቻሉት በሚያገኙት አጋጣሚዎች ሰንበት ትምህርት ቤቱ እንዲበረታ ሀሳባቸውን በመለገስም በተለያየ አይነት አገልግሎታቸውን እያበረከቱልን ያሉት።
አሁን እየሰራን ያለነው ሰንበት ትምህርት ቤቱ እየሰራ ያለው ህንጻ ቤተክርስቲያኗ በሰጠችን 7163 ካሬ ላይ ያረፈ፣ ማለት ሙሉ total plot area ው ማለት ነው። እዛ ላይ ያረፈ ባለ አራት ወለል ወይም ደግሞ G+3 የሆነ ህንጻ ነው ሰንበት ትምህርት ቤቱ እየገነባ ያለው። እዚህ ህንጻ ላይ እንግዲህ የተለያዩ facility ዎች ወይም ደግሞ የተለያዩ አገልግሎት ሊሰጡ የሚችሉ ለሰንበት ትምህርት ቤቱና አጥቢያው ላይ ላሉ ወጣቶችና ምእመናን አገልግሎት ሊሰጥ የሚችል ሁለገብ የሆነ ህንጻ ነው እየገነባን ያለ ነው። እንግዲህ ባለ ሶስት I mean ባለ አራት ወለል ወይም ደግሞ G+3 ስንል total የህንጻችን ቁመት 15 ሜትር ከ70 ድረስ ይደርሳል። እሱንም ለማድረግ የተፈለገበት ያው እዚህ ጋር የሚሰራው ህንጻ የሰንበት ትምህርት የቤተክርስቲያኗን ገጽታ እንዳይከልል ስለምንፈልግ በየትኛውም አቅጣጫ ሳሊተ ምሕረት ቤተክርስቲያን ይታያል። ህንጻ ቤተክርስቲያኑ ስለሚታይ እሱኛው እንዳይከልልብን ባለ ሶስት ወለል አድርገነዋል። ያው የመጀመሪያው ወለል 4000 ከ7163 ካሬው ላይ 4000 ላይ የሚያርፍ ground floor ወይም ደግሞ የምድር ወለል አለን። ምንድነው እዚህ ላይ ሰንበት ትምህርት ቤቱ መጀመሪያ አስቦ የተነሳው ቢያንስ እንትኑ ትልቅ ስለሆነ፣ ካሬው area ው ትልቅ ስለሆነ ቢያንስ ካሁን በኋላ ለሰንበት ትምህርት ቤቱ ለ50 ዓመት የሚሆን የሰንበት ትምህርት ቤቱን ጥያቄ የሚመልሱ facility ዎች ወይም ደግሞ function ኦች ማሟላት አለብን በሚል ለተለያዩ የሰንበት ትምህርት ቤቱ አካላት፣ ለስራ አመራሮች፣ ለንዑሳን ክፍል ኃላፊዎች questionnaire ተበትነው ምን ምን ያስፈልጉናል የሚሉት ነገሮች ተሰርተው ነው ይሄኛው ፕሮግራም የወጣው። የሰንበት ትምህርት ቤቱ at least ለ50 ዓመት እነዚህ እነዚህ ነገሮች ቢያሟላ፣ ያው ህንጻም ሲሰራ normally የጊዜ ገደብ ስላለው እስከ 50 ዓመት ድረስ የሰንበት ትምህርት ቤቱ ፍላጎት ሊያሟላ ይችላል ተብሎ የታሰበ ህንጻ ነው እየሰራን ያለ ነው። ያው total በጀቱ ያው እንደምታውቁት የ construction cost ከጊዜ ወደ ጊዜ vary ያደርጋል። ዲዛይኑ approve ተደርጎ ልክ ወደ ስራ ልንጀምር ስንል 150 ሚሊየን ነበረ rough cost estimation ኑ ተገምቶ የነበረው። አሁን ባለው ገበያ ደግሞ እስከ 200 ሚሊዮን ድረስ ይደርሳል ተብሎ ይገመታል።
እኔ እንደ ወላጅ ኮሚቴ ሰንበት ትምህርት ቤቱን አግዘናል ብዬ እውነት ለመናገር በሙሉ አፍ መናገር አልችልም። ምክንያቱም ብዙ ተግዳሮቶች አሉት። የቤተ ክርስቲያን ሰንበት ትምህርት ቤት እንደ ሌላው የዓለማዊ ትምህርት ወይም እንደ elementary high school በመንግስት ታግዞ ወይም በሌላ NGO ተደግፎ ብዙ ነገሮች ተመቻችተውለት የሚሄድ ትምህርት አይደለም። ብዙ አስተማሪዎች፣ ብዙ መምህራን፣ ብዙ ሰራተኞች፣ እነዚህ አመራር የምንላቸው አብዛኞቹ ሰው እንትኖች ጊዜያቸውን መስዋዕት አድርገው ያለምንም ጥቅም፣ አንዳንዶቹ ወላጅም አይደሉም፣ ልጆች የሏቸውም፣ ራሳቸውን ነው መስዋዕትነት አድርገው የመጡትና ከእነሱ አንጻር ሲታይ አለን የምንለው ወላጅ ኮሚቴዎች ሰርተናል ብዬ ለመናገር አልደፍርም። ግን በምንችለው እንደው ባለችን ጊዜ ትርፍ ሰዓታችንን መድበን ካለን ላይ ሳይሆን በቃ ሲመቸን የምናግዘው ነውና ይሄ ነው ብለን ሙሉ በሙሉ ልብ የምንናገረው ድጋፍ አይደለም እየሰጠን ያለ ነው። እና በእርግጥ ጥቂቶች ሊረዱ የሚችሉ ሰዎች ይኖራሉ። ጊዜው አጥተው መምጣት ሳይችሉ ቀርተው ብዙውን ነገር ያልደገፉ ሊኖሩ ይችላሉ። ከነሱ ትንሽ እንሻላለን ብዬ የምወስደው በተቻለን አቅም ያለችዋን ጊዜ መስዋዕት አድርገን መተን እናግዛለን። ግን እውነት በትክክል ረድተን ነው የሰንበት ትምህርት ቤቱን አግዘናል ለማለት ከባድ ነው። በሚሰጠን assignment like አንዳንድ ነገሮች ስንታዘዝ ያንን ትዕዛዝ ለመፈጸም እንመጣለን። አንዳንድ ጊዜ ያው የስጋትም ነው የመጣንበት፣ ልጆቻችን የት ይወድቃሉ በሚል፣ እኛ ከሌለን ሌሎች ሰዎች ሊያግዙት አይችሉም በሚል እንደግፍ ይሆናል እንጂ እንደ ወላጅ ኮሚቴ ማንም ወላጅ የትምህርት ቤቱን አመራር፣ እነዚህ ሰንበት ትምህርት ቤት ላይ ያሉትን መምህራናት፣ ጽሕፈት ቤት ላይ ያሉትን ሰዎች ያህል እያገዝነው ነው ብለን ለመናገር አልደፍርም።
የቤተ ክርስቲያኑን ማስተዳደር በተቻለ መጠን ከዚህ በፊት ከምናውቃቸው፣ በእድሜያችን እዚህ ደብር ላይ ከምናውቃቸው አስተዳዳሪዎች በበለጠ ለሰንበት ትምህርት ቤቱ እገዛና በምክርም በገንዘብም እገዛ እያደረጉልን ይገኛል። ከዛ በዘለለ የወላጅ ኮሚቴዎቹም ይህን ያህል ደብር፣ ይህን ያህል አመት የሰንበት ትምህርት ቤት ታሪክ ያለው ሰንበት ትምህርት ቤት ምንም አዳራሽ ሳይኖረው እስካሁን ስለቆየ እሱንም ተሰምቷቸው የወላጅ ኮሚቴዎቹም በተቻላቸው መጠን በገንዘብም even ሌሎች consulting office ኦች ራሱ እንዲያግዙንና technical ነገሮችን እንዲያማክሩን እያደረጉልን ይገኛሉ የወላጆች ኮሚቴዎች።
ሁሉም ነገር perfect ነው ማለት አይቻልም። ሁሉም ነገርም ተሟልቷል ማለትም አይቻልም። ባለው ነገር ግን ትንሽ መሞከር፣ እግዚአብሔር ደግሞ የሚሰራው ነገር በጣም ብዙ ይኖራል። እውነት ለመናገር ወደ 18 ጉባኤዎችን እናደርጋለን በአንድ ቀን ውስጥ። እነዛን ግን ስናደርግ የሰንበት ትምህርት ቤት ያለው አዳራሽ ሶስት አዳራሽ ነው። ሌሎቹን ፈቃደኛ የሆኑ ሰንበቴዎች እነሱም ሰርግም ወይም ሌላ አገልግሎት ከሌለባቸው ከቻሉም ያለውን ነገር፣ ከዛም ሲተርፍ ደግሞ መጠለያዎችን እየተጠቀምን፣ ጥላ ቦታዎች ላይ እየተጠቀምን ያስተማርን ያለ ነው። መምህራኖች ላይኖሩ ይችላሉ። በተለይ አሁን ስርዓተ ትምህርቱ የሚፈልገው ብዙ ነገር አለና እኛ መሆን ካልቻልን፣ ያለው ሰው መሆን ካልቻለ፣ ያለው ሰው እየቀዳዳውን እየደፈነ መሄድ ካልቻለ ያው ሁሌም ቁጭ ብለን የምናወራው ነገር ነው የሚሆነውና ማንኛውም ሰንበት ትምህርት ቤት፣ ማንኛውም አገልጋይ አንድ ቀዳዳ መድፈን ከቻለ ብዙ ለውጦችን ማምጣት እንችላለን የሚል እምነት አለኝና ሁሌ የተመቻቸ ነገር እንዳንጠብቅ። ሳሊተ ምሕረት ሲባል የሚታየው እይታ አለና አይደለም። ያው በደንብ እናንተም እንዳያችሁት ነው። ከ facility አንጻር በጣም ብዙ የሚያስፈልጉ ነገሮች አሉ። ቢሆንም ግን ባለን ነገር መታገል የሚለውን ነገር አጽንኦት መስጠት ፈልጋለሁ።
ሰንበት ትምህርት ቤት ብዙዎች በፊት የሚረዱት ምንድነው፣ ክረምት ላይ ልጆች ሙያ የላቸውም፣ ስለዚህ ወደ ሰንበት ቤት ሄድ ብለው ዋል ብለው ይምጡ ምናምን የሚል፣ ከዛ በኋላ የፍልሰታ ጾም ትገባለች፣ እዚሁ ቆርበው አስቀድሰው ምናምን እንደዚህ የጊዜ ማሳለፊያ ነበር የሚሆነው። አሁን ወላጆች በደንብ ተረድተዋል። አብዛኛው እኔ አሁን ሳሊተ ምሕረት አካባቢ ላይ ያለ ወላጅ ቅዳሜና እሁድ ማየት በቂ ነው። በጣም ብዙ አዳራሾች ሞልተው ወጣቶቹ ህጻናቱ የሚማሩበት ቦታ እስኪጠብ ድረስ የሆነበት ነገር ምንድነው? በአስኳላ ወይ ደግሞ በቀለም ትምህርት ላይ እዛ ሲሳተፉ የሚያገኙት ወይ ደግሞ የሚተላለፈው ነገር እቤት መጥቶ የሚያንጸባርቁት ነገር ሲሆን ይሄን ነገር ደግሞ በስነ ምግባር ማድረግ የወላጆች ቀዳሚ ሁኔታ ስለሆነ ሰንበት ቤትን በጣም ምንድነው ተመራጭ አድርጓል አብዛኛው ወላጅ። ስለዚህ በማቀው ልክ በቤተ ክርስቲያን ውስጥ ያለፈ ህፃን፣ በቤተ ክርስቲያን ውስጥ ያለፈ ወጣት በፍጹም ወድቆ እንደማይወድቅ፣ ከዓለም ትምህርት ጋር እንደማይጋጭበት፣ ቤተሰብን ማክበር ሀገርን ማክበር እንደማይጋጭበት ሰንበት ቤታችን ብዙ ማሳያዎች አሉት። በሰንበት ቤት ውስጥ ብዙ የህግ ባለሙያዎች አሉ፣ ዶክተሮች አሉ። እንደውም በቅርቡ ቤተክርስቲያን እንትን ከቤተክርስቲያናችን የወጣ ልጅ ይሄ አንዲት መንኮራኩር እዚህ እንትን ሳተላይት ስናመጥቅ አንደኛው ኢንጂነሩ የዚህ ሰንበት ቤት አካል ነውና ብዙ ቦታ ላይ መሐንዲሶች ምናምኖች ብዙ ብዙ ነገሮች አሉና ከአስኳላ ትምህርት ጋር ወይም ከቀለም ትምህርት ጋር ምንም የሚጋጭበት ነገር ስለሌለ፣ በመንፈሳዊ ህይወታቸው የሚታረቁበት ስለሆነ፣ ስነ ምግባርን የሚያራምዱበት ስለሆነ በተቻለ መጠን ወደ ሰንበት ቤት የመጣ ልጅ ያተርፋል እንጂ እግዚአብሔርንም ያገኛል፣ የዓለም ትምህርቱም ይባረካል፣ እውቀቱም ስነ ምግባሩን ይዞ ስለሚሄድ ወደ ቤተ ክርስቲያን መምጣት ምንም ትርፍ ነው እንጂ ኪሳራ ስለሌለ ወላጆች ይህንን በመገንዘብ ልጆቻቸው በስነ ምግባር እንዲታነጹ ወደ ቤተ ክርስቲያን ቢልኩ የተሻለ ውጤት ያገኙበታል ባይ ነኝ።
አንድ ወላጅ ልጁ የዓለማዊ ትምህርት ለመማር ሲፈልግ የትም ይገባል አይደል? የማይገባበት ቦታ የለም።
At the end of the day ማለት በመጨረሻ ላይ የሚያገኘው ምንድን ነው? ዓለማዊ ትምህርቱን ተምሮ ተመርቆ ስራ ይዞ አገር ይረዳል፣ ቤተሰብ ይረዳል ብለው በማሰብ ነው እና የማይሄዱበት ቦታ የለም። በሰንበት ትምህርት ቤት ላይ ያለው ሰዓትን፣ ጊዜን፣ ራስን መስጠት ላይ ግን ስንሄድ በጣም አናሳ ነው። አንድ የሰንበት ትምህርት ቤት ተማሪ ማለት አንድ ወጣት አንድ ተማሪ በዓለማዊ ትምህርት የትኛውም ትልቅ ደረጃ ላይ ሊደርስ ይችላል። ግን በሰንበት ትምህርት ቤት አልፎ የሚደርሰውን ያህል ግን አይደለም። ለምንድን ነው ይህንን የምለው? ስብዕናውንም ለምሳሌ ሀገር እኮ የምትቆመው ሳይንቲስቶች ብቻ ይዘዋት አይደለም። ስብዕና ያላቸው እግዚአብሔርን የሚፈራ አገርን ሊያገለግል የሚችል ትውልድ ስናፈራ ነው። ያንን ደግሞ የምናፈራበት ብቸኛው መንገድ ሰንበት ትምህርት ቤት ነው። ማለት በቤተ ክርስቲያን በኩል ሲያድጉ ሲጎለብቱ ነው። የዓለማዊ የትኛውንም ያህል የዓለማዊ እውቀቱ ጣራ ቢነካ አገርን ለማገልገል ወላጅን፣ ቤተሰብን፣ አካባቢን ለመጥቀም የሚፈልግ ትውልድ ግን ለመቅረጽ የግድ ስብዕና ያለው አገርን የሚወድ ቤተ ክርስቲያንን የሚወድ ፈሪሃ እግዚአብሔር ያለው ትውልድ መቅረጽ መቻል ያለበት ትልቁ ቦታ ደግሞ ይሄ ቦታ ነው እና ለዓለማዊ ትምህርት የምንለፋውን ያህል ማለት ትምህርት ቤቱን ከማግኘት አስተምረን ልጆቻችንን ለቤት ይዘን እስከምንገባ የምንሰጠውን ጉልበት ያህል ለቤተ ክርስቲያን ሰጥተን ቢሆን በርካታ ተማሪዎች በሰንበት ትምህርት ቤት አልፈው ትልቅ ደረጃ ላይ የሚደርሱበት መንገድ ነው ብዬ ነው የማስበው። በሰንበት ትምህርት ቤት አድጎ አልባሌ ቦታ ላይ የሚውል ትውልድ አይቼ አላቅም። አብዛኛው ትልልቅ ደረጃ ላይ ደረሱ ቢባል አንዳንዶች ራሳቸውን መግለጽ ስለሚፈሩ ካልሆነ በስተቀር በስብዕና አድጎ ግን ትልቅ ደረጃ ላይ የሚደረሰው አብዛኛው ማለት ይቻላል 99% በቤተ ክርስቲያን በሰንበት ትምህርት ቤት አድገው ሰንበት ትምህርት ቤት ውለው የሄዱ ልጆች ናቸው። ቤተ ክርስቲያን ያን ደረጃ ትደርሳለች ስንል ሀገርም እንደዛው እንደምትቀጥል ማወቅ መቻል አለብን። ሀገርን ማስቀጠል የምንችለው በዚህ መንገድ ስናልፍ ነው። አሁን ብዙ ጊዜ የኢትዮጵያ በቱሪስት ለምሳሌ ጥምቀትን ብንወስድ አሸብርቆ ደምቆ የምናየው አብዛኛውን ብናይ የምእመኑ ጉዞ አይደለም የሚያደምቀው፣ የሰንበት ትምህርት ቤት መዘምራኖቹ፣ በሰንበት ትምህርት ቤት ያደጉ ወላጆች ተሰባስበው ካህናት የምንፈጥረው የተፈጠሩት ካህናት ያው ከሰንበት ትምህርት ቤት ነውና ካህናቱ የእነሱ ስብስብ ነው የሚያደምቀው። የእሱ ድምቀት ቤተክርስቲያንን ውብ ያደርጋታል። ቤተክርስቲያን ውብ ስትሆን ሀገር ቱሪዝም ብላ በስብዕና ያደገ ትውልድ ይዛ በሙስና በዚህ በተለያየ ነገርን አደጋ ላይ የጣላትን ዋጋ ያስከፈላትን እንትን የዛን ያህል ሊያሻሽል የሚችል ትልቅ ቦታ ነው ሰንበት ትምህርት ቤት እና ወላጅ ልጆቹን ሰንበት ትምህርት ቤት ለማምጣት የሚከለክለው ምንም ነገር የለም።
እኛ አሁን ወላጆች መጥተው ልጆቻችንን አስተምሩልን በሚሉን ጊዜ ቦታ የለንም ስንል በጣም እየተሰማን ነው። የእግዚአብሔርን ቃል ለመስማት የመጡትን አካላት እየከለከልናቸው አሁንም ያሉትን በእንግልት ውስጥ ነው ያሉት። በእውነት ይሄ 2700 800 የምንላቸው ህጻናት የእግዚአብሔር ልጆች የጥምቀት ልጆች እያንገላታናቸው ነው ያለ። አዳራሽ ሲጠፋ እንግዲህ ያለን 3 አዳራሽ ነው። ይህን ያክል ሰንበቴዎች መልካም ቀና አመለካከት ያላቸው ሰንበቴዎች ናቸው እየረዱን ያሉት። ሌላው እንደምትመለከቱት በመጠለያ ውስጥ ያሉ ናቸውና እንግዲህ ትልቁ የኛ ችግራችን ትልቁ ተግዳሮታችን መማሪያ ክፍሎች የሉንም። ይሄ መማሪያ ክፍል ስለሌለን ሰበካ መንፈሳዊ ጉባኤው ከሰንበት ትምህርት ቤቱ ከወላጅ ጋር ሆኖ እየተረባረበ ነው ያለው። አሁን ያለው ነባራዊ ሁኔታ ደግሞ የማቴሪያል የመለዋወጥ ነገር ትልቅ ተግዳሮት ሆኖብን ነው ያለው። የገንዘብም ያን በምንፈልገው ልክ ለመጨረስ እየሆነ አይደለምና ካቴድራሉም የተለያየ የራሱ የሆነ የአገልግሎት ወጪዎች ስላሉት በተፈለገው ልክ እየሄደ አይደለም ያለውና እንግልቱ እንደቀጠለ ነው። የወላጆችም ለቅሶና ሮሮ እንደቀጠለ ነው ያለው። በእሁድና ቅዳሜ ብትመጡ ልጆቻችን መዝግቡልን የሚሉ ብዙዎች አሉ። እኛ ደግሞ አንመዘግብም፣ ምዝገባ አቁመናል ለምንል ብዙ አለ። አሁን የሚከብደኝ ለእኔ ምንድን ነው በመመለስ የልጆቻችን ነፍስ ተጠያቂዎች ናቸው ሲሉን ይሄ ለሕሊናችን ቁስል ነው፣ አግባብም አይደለም። ስለዚህ በሀገር ውስጥም በሀገር ውጭም ያሉት ችግሩን ተመልክቶ ፍላጎቱ ከ10,000 የማያንስ እንደውም ከዛ ይበልጥ ይመጣሉ ብለን ነው የምንገምተውና ያንን ሁሉ ለማስተማር እግዚአብሔርን የሚያውቅ፣ ፈሪሃ እግዚአብሔር ያደረበት ሕፃን አድጎ ለሀገርም ለቤተ ክርስቲያንም የሚጠቅም እንዲሆን የተቻለውን አቅም ወላጅም ቤተ ክርስቲያኒቷም ሰንበት ትምህርት ቤት አገልጋዩም እየጣረ ነው ያለው። ግን አሁን ህንፃው ባለመኖሩ፣ አዳራሽ ባለመኖሩ ምክንያት ብቻ ልጆቹን እየመለስን ያለ ነው። ይሄ ትልቁ ፈተናችን።